ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ከፍ እያሉ ሲሄዱ ዱንያ አጀንዳዋ ብዙ ነው። ለዲን ከሚኖረን ጊዜ ይልቅ የዱንያ ሩጫችን ይበዛል። የዱንያ ላይ ዕድሜ ከልጅነት እስከ ህልፈት መሆኑን እንዳትረሱ። ነገ ምንዳ የምናገኘውና የጀነት አሊያም የጀሃነም የምንባለው የምድር ላይ ሙሉ እንቅስቃሴያችን ተደምሮ ነው። መልካምና መጥፎ ስራችን ተመዝኖ ነው ውሳኔ የሚሰጠን። መልካምነታችን ሚዛን ይደፋ ዘንድ ክፍተት በሚኖረን የወጣትነት ጊዜ ውስጥ በርትተን እንስራ። አሁን ላይ በተለይ ከዲን አንጻር ፈተናው በዝቷል። ዲን በየአካባቢው መልኩን የለወጠ ይመስለኛል። ሁኔታዎችም የተለዋወጡ ይመስላሉ። ያለፈውና የዛሬው ትውልድ እሳቤም የተለያየ ሆኗል። ፖለቲካና ዲኑም ተቀላቅሏል። በፖለቲካው ትኩሳት ምክንያት ዲናዊ እንቅስቃሴው ተዳክሟል። ዛሬ ላይ ወጣቶችን ማሳመን ይቸግራል። መደማመጥ ከባድ ሆኗል። ሰዎች ውዥንብር ውስጥ ገብተዋል። ቁጭ ብሎ እንደ ድሮው ለአንድና ሁለት ሰዓታት ዳዕዋ ለማዳመጥ ትልቅ ትዕግስት ይጠይቃል። በእርግጥም ጊዜና ዘመኑ በተጨባጭ ተለውጧል። ዛሬ ላይ ትክክል ይሁን አይሁን ሳይጨነቅ ራሴን የቻልኩ ነፃ ነኝ ባይ በመብዛቱ ምክንያት ይመስለኛል ምክር የሚቀበል ጠፍቷል። ሙስሊም ሆነው ከሃይማኖታዊ መልእክቶች ጋርም ሙግት የሚገጥሙና ከዚያም አልፈው የሚዳፈሩ ጭምር ተበራክተዋል። የሆነ ጊዜ አንድ ወንድማችን በአንድ መስጊድ ላይ ዳዕዋ ለማድረግ ተነሳ። በዒልሙ ደህና የሚባል ሰው ነበር። ኢማሙን አስፈቀደና ከሰዎች ፊት ቆመ። ማይኩን ጨበጠ። ለጀማዓው ሰላምታ አቅርቦ አላህን ካመሰገነና በነቢዩም ዓለይሂ ሰላቱ ወሰላም ላይ ሰለዋት ካወረደ በኋላ ዲስኩሩን ራሱን በሚያስተናንስ አረፍተ ነገር እኔ ከእናንተህ በላይ አውቄ አይደለም ግን ብሎ እንደጀመረ ከጀማዓው መሃል አንድ ሰው አጉረመረመ። ከኛ በላይ ካላወክማ ቁጭ በል፣ ምን ታረግልናለህ? እኛ እኮ ልናዳምጥህ እዚህ የተቀመጥነው ከኛ በላይ ታውቃለህ ብለን ነው አለ። አጂብ! በዚህን ጊዜ ዳዒው ወዳጄ ተደነጋገረ። የሚናገረው ጠፋው። ሰውየው ግን በቆመበት ትቶት ወጣ። ስብከት ጠላው፣ ወሬ ጠላው፣ ምክር ጠላው ይላል አንድ ወዳጄ በተደጋጋሚ። ሐሳብ እንጂ ምክር አይመቸውም። ራሱን ችሎ የሚኖር፣ የሚነግረውን ሁሉ የማይቀበል፣ የአስተምህሮቶችን እውነትነት ጊዜ ወስጄ ካላረጋገጥኩ የሚል አይነት ሰው ነው። በዚህ መልኩ የራሱን የህይወት መስመር ያስቀመጠ ይመስላል። በእርግጥ ሰው ሁሉ እንደኔ ያስብ ማለት ይከብዳል። ግና ሁሌም ቢሆን የፈጠረኝ ጌታ የአላህ ድጋፍ የሚያስፈልገኝ ሚስኪን ነኝ ብዬ አስባለሁ። ወደ እርሱ ካልተጠጋው እወድቃለሁ። በሱ ለማመን ምክንያት እፈልጋለሁ እንጂ ከእርሱ ነገሮችን አልፈለፍልም። ሰው በእንጀራ ብቻ እንዴት ይኖራል የሚል ግርምት አዘል ጥያቄ አለኝ። ሰው ያለ መንፈሳዊ ጎኑ መኖሩ አይከብደውም ወይ? ፍጥረታት ያለ መለኮታዊ መልእክት እንዴት መኖር ይቻላቸዋል?
እንዴትስ ያድጋሉ፣ ያብባሉ? ሰው ለስጋው ጠግቦና አትርፎ ነፍሱን ቢጎዳና ቢጎሳቆልስ ምን ይጠቅሟል? ሁላችንም ባለቤት አለንና ከሱ በሚደርሰን መመሪያ ብቻ ነው ሰው የምንሆነው ብዬ አምናለሁ። ከዚህ ውጭ ያለ ድፍረት በእርግጥም ለክስረት ነው። ስብከት ነው ነፍስ የሚዘራብኝ። ዳዕዋ ከተዘናጋሁበት ማንቂያዬ ነው። የረሳሁትን አስታዋሼ ነው። ከፍ አሊያም ዝቅ ስለማለቴ ራሴን መገምገሚያዬ ነው። ያለሁበትን ማያ መስታወቴ ነው። የጀርባ አጥንታችን የቆመው ከሰማዩ ዓለም በሚቀዳው መልእክት ነው። መካሪዎች ሰዎችም ሆኑ መጽሐፎች ባይኖሩ ኖሮ ቆመን ለመሄድ ጥንካሬ ባላገኘን ነበር። እንደ ልብስ ሁሉ ባረጀን፣ ተተልትለን ባለቅንም ነበር። ከወደቅንበትም ባልተነሳን ነበር። ግና ሰባኪ አሊያም መካሪ ሲባል መልአክ እንዳልሆነ ይታወቅ ጎበዝ። መካሪም ሆነ ዳዒ የአቅሙን ያህል የሚታትር፣ የሚፍጨረጨር፣ ለራሱና ለሌሎች መልካምነት ጉጉት ያለው ሰው ነው። እሱ እንደ ማንኛውም ሰው ሁሉ ስሪቱ ስጋ ነው። የሚመክረውን ሁሉ ፍጹም በሆነ መልኩ ይኖርበታል ማለት አይደለም። ባይሆን በሚመክረው ነገር ራሱንም ሆነ ሌሎችን ይጠቅማል። ሰው ሌላውን ሲመክር ይመከራል። ሌሎችን ሲያስታውስ ራሱንም ያረጥባል። የቀልብ እርጥበት። በተረፈ ሁሉም ስንጥቅና ሰባራ ነው። ምክርም ሆነ ማስታወስ የማያስፈልገው ማንም የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአን በእርሳቸው ላይ ወርዶ ሳለ ከሌላ ሰው ማድመጥን ይወዱ ነበር። አይዟችሁ፣ አታስቡ፣ አትዘኑ፣ አትጨነቁ ሲል ሲመክር ኑሮ በመጨረሻም በጭንቀት ተቃጥሎ የሞተ ስንት የስነ ልቦና ባለሙያ አለ መሰላችሁ? 30 የስኬት መንገዶች ብሎ መጽሐፍ ጽፎ አንድም ስኬት ሳያስመዘግብ ዓለምን ጥሎ የሄደም ብዙ ነው። ይህ ነገር ሐራም ነው፣ ያ ነገር ክልክል ነው ሲል ሲሰብክ፣ ሲቆጣ፣ ሲነድ ቆይቶ በመጨረሻም ተዘፍቆበት ያየነው በርካታ ነው። ኒቃብ እንጂ ሒጃብ ልብስ አይደለም ብላ አጣጥላ አጥብቃ ስትከራከር ከርማ በመጨረሻም እሷ ራሷ ኒቃቧን አውልቃ የጣለች አንዲት እህት ትዝ አለች። እንዴት ይደረብባታል ብሎ ጡዞ ደሙ ፈልቶ ገንፍሎ ኋላ ላይ እሱ ራሱ ሁለት ሶስት ያገባም አጋጥሞናል በሐያታችን። ፍቺ መፍትሄ አይሆንም ብሎ ነቅፎ ሌሎችን ተችቶና ሰድቦ ንቆ እሱ ራሱ የፈታስ ቀላል ነው እንዴ? የዝሙትን ጸያፍነት እያስተማረ ዝሙት ላይ የሚወድቅ የሚንቦጫረቅ ነፍ እኮ ነው ጎበዝ። ሰብር አድርግ ታገስ ብሎ ያቀፈና የደገፈስ ስንቱ በሱ ላይ ደርሶ ባየው ጊዜ ለወዳጅ ዘመድ ያስቸገረስ ብዙ አይደል እንዴ? እናም ወዳጆቼ ለጊዜው እየኖርን ያለነውን እናውቅ ይሆናል። ምን ሆነን እንደምንሞት ግን አላህ ስብሓንሁ ወተዓላ ብቻ ነው የሚያውቀው። እሱ እንዲሰትረንና እንዲያጸናን እንለምነው። እናም ሰውን ተው፣ የፈጣሪያችሁን ቃል እንጂ ሰውን አትዩ። እሱን ብሎ መካሪ፣ እሷን ብሎ አስተማሪ፣ እሱ ራሱ እንዲህ ሆኖ እንዲያ ሆኖ አትበሉ። አላህ ነው እንጂ ሰውማ ይንሸራተታል፣ ይወርዳል፣ ይደክማል፣ ይሰንፋል፣ ይለወጣል፣ ራሱን ያዋርዳል። አላህ ይጠብቀን። ወደ ራሳችን ብቻ የምንመለከት ያድርገን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።